የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በማለዳ በፈረንሳይ ጨፌ ሜዳ ተገኝተዋል። የአካባቢው ነዋሪና የክብር እንግዶችም 4 ወር ብቻ የፈጀውን የስፖርት ማዘውተሪያን አብረው መርቀዋል።
እኛ ብቻ አልሰራነውም፣ እናንተ ተባብራችኋል። ምን ያህል ለልማት፣ ለመልካም ነገር፣ ለለውጥ፣ ለመለወጥ ትጋት እንዳላችሁ ያየንበት ትልቅ ፕሮጀክት ነውና እኛም የምንመሰገንበት ሳይሆን ስለ መልካምነታችሁ በእርግጥ በስብዕናም በአካልም በአእምሮም የታነጸ ዜጋ ለመሆን ውስጣችሁ ያለውን ረሃብ ወደ ተግባር የመቀየር ትጋታችሁን ያየንበት ስለሆነ በራሴና በከተማው አስተዳደር ስም እጅግ አድርጌ ላመሰግናችሁ እወዳለሁ።
ከንቲባዋ ለነዋሪው የአደራና የማሳሰቢያ ቃል አሰምተዋል። ሜዳውን በዘላቂነት መጠቀምን በተመለከተ።
አሁን ሜዳው በዚህ ደረጃ ተሰርቷል፣ ይቀጥላል። ከዚህ በላይ ደረጃውን ማስጠበቅ እንደምንችል እናምናለን። ቀጣይ የምንሰራቸውን ስራዎች እንደጀመርነው በጋራ ተባብረን ውጤታማ የምናደርግ ነው የሚሆነው። ትብብራችሁን ቀጥሉ።
ይህ ደግሞ ራስ ኃይሉ ነው። ተጀምሮ ለማለቅ ከ8 ዓመታት በላይ የወሰደ ፕሮጀክት ባለፉት ወራት በሚያስደንቅ ፍጥነትና ጥራት ተሰርቶ የተጠናቀቀ። ምክትል ከንቲባ ወይዘሮ አዳነች አቤቤ የውሃ ዋና ገንዳውን በዚህ መልክ ነበር መርቀው የከፈቱት። በ2013 ዓ.ም. መንግስት ለስፖርት መሰረተ ልማት ልዩ ትኩረት ሰጥቷል ያሉት ከንቲባዋ ትኩረቱ በቁጥርና በአይነት ተከፍሎ የሚታይ ነውም ብለዋል።
ከተማችን 51 የስፖርት ማዘውተሪያ ስፍራዎችን በዚሁ በጀት ዓመት ሰርተን ማጠናቀቃችን ሲሆን፣ ሁለተኛ የሰራናቸው የፕሮጀክት አይነቶች በአብዛኛው ህዝባችን ሲጠይቃቸው የነበሩ፣ በተለያየ መንገድ ጥያቄዎቻቸው ትኩረት ሳያገኙ ቦታዎች እንኳን ተወስነው ተጀምረው ተቋርጠው የህዝቡን ስሜት፣ የስፖርት ቤተሰቡን፣ የስፖርት ደጋፊውን፣ የወጣቱን ስሜት በተለየ ሁኔታ የጎዱ ነበር ማለት ይቻላል።
Swimming pool ኡ ከ starting board ኡ እስከ ታች turning lane ድረስ ሁሉም ደረጃውን ጠብቆ ነው የተሰራው። Filtration system ኡ፣ inlet ኡና outlet ኡ በብዛት አብዛኛው እንዳየሁት ከሆነ ከሙያ አንጻር በጣም ጥሩ ነው ሆኖ የተሰራው።
አስተዳደራዊ ሁኔታዎች ተመቻችተውለት ህብረተሰቡ በሚፈለገው መልክ እንዲጠቀምበት፣ ዋናተኞች እንዲጠቀሙበት፣ በተለይ ውሃው ንጽህና ተጠብቆ በአካባቢው ላይ life saver በስርዓቱ ተቀጥሮበት በተሰራውና አሁን ባለው ሁኔታ እንዲቀጥል እንዲያደርጉ በዚሁ እግረ መንገዴን እንዲሁ ማሳሰብ እፈልጋለሁ።